ጤና ይስጥልን፣ እንደምን ውላችኋል ውድ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ማክሰኞ ሐምሌ 19 2014 የዜና ላፍታ የመረጃ ሰዓታችን ተጀምሯል። በደንቢዶሎ ብቻ 150 የሚጠጉ የፖለቲካ አመራሮች በኦነግ ሸኔ መገደላቸው ስለመነገሩ እንዲሁም በኦሮሚያ ክልል ጉጂ ዞን በተከሰተ የምግብ እጥረት የሰዎች ሕይወት እያለፈ መሆኑን ጨምሮ ሌሎች ጉዳዮችንም ይዘናል። ሐሰን አራጋው ዜና ላፍታውን እመራለሁ። አብራችሁ እንድትቆዩ ጋብዛለሁ። አጫጭር መረጃዎችን እናስቀድም። የግብፅ ፕሬዝዳንት አብደልፈታህ አልሲሲ ከሶማሊያ አቻቸው ሐሰን ሼክ መሐመድ ጋር በህዳሴ ግድብ ዙሪያ ተወያዩ። የግብፁ ፕሬዝዳንት አብደልፈታህ አልሲሲ ለይፋ የስራ ጉብኝት ካይሮ ከገቡት የሶማሊያ አቻቸው ሐሰን ሼክ መሐመድ ጋር በህዳሴ ግድብ እንዲሁም በሁለትዮሽና ቀጠናዊ ጉዳዮች ላይ መምከራቸውን ተናግረዋል። ሁለቱ መሪዎች በህዳሴ ግድብ ጉዳይ በተናጠል መወሰን አደገኛ ስለመሆኑ ተግባብተዋል ሲል የግብፅ ፕሬዝዳንት ጽሕፈት ቤት የመሪዎቹን ውይይት ተከትሎ ባወጣው የሁለቱ ሀገራት የጋራ መግለጫ ላይ አመልክቷል። ፕሬዚዳንት አብደልፈታህ አልሲሲ የተፋሰሱ ሀገራት በግድቡ ላይ የሚወሰኑ ውሳኔዎች ማናቸውንም ሀገራት የማይጎዱ መሆናቸው ለማረጋገጥ በትብብር ሊሰሩ ይገባል ማለታቸውን የጠቀሰው መግለጫው ዓለም አቀፍ አሳሪ ስምምነት ላይ እንዲደረስ አሳስቧል ብሏል። ፕሬዚዳንት ሐሰን ሼክ መሐመድ ለይፋዊ ስራ ጉብኝት ወደ ግብፅ ያቀኑት በኢትዮጵያ ሊያደርጉት የነበረውን ጉብኝት ሰርዘው ነው የሚሉ ዘገባዎች የፕሬዝዳንቱ ቃል አቀባይ ካስተባበሉ በኋላ መሆኑ ታውቋል። ፕሬዝዳንቱ ከካይሮ ጉብኝታቸው አስቀድመው ወደ ስልጣን ከመጡ ወዲህ ኤርትራ፣ ጅቡቲ፣ ኬንያና ሌሎች ሀገራትን የጎበኙ ሲሆን እስካሁን ኢትዮጵያን አለመጎብኘታቸው አነጋጋሪ ሆኗል። በሰሜኑ የኢትዮጵያ ጦርነት 80 የሚጠጉ ቅርሶች ላይ ውድመት ማጋጠሙ ተነገረ። 2 ዓመት ሊያስቆጥር የወራት ዕድሜ በቀረው የሰሜኑ የኢትዮጵያ ክፍል ጦርነት በ68 ተንቀሳቃሽና 11 ቋሚ ቅርሶች ላይ ጉዳት መድረሱን የኢትዮጵያ ቅርስ ጥናትና ጥበቃ ባለስልጣን አስታውቋል። የኢትዮጵያ ቅርስ ጥበቃ ባለስልጣን ምክትል ዋና ዳይሬክተር ረዳት ፕሮፌሰር አበባው አያሌውን ጠቅሶ የኢትዮጵያ ፕሬስ ድርጅት እንደዘገበው በህወሓት የጠፉና የወደሙ ቅርሶች በጊዜው ጥገና እንዲደረግላቸው ተመልሰው ወደነበሩበት ይዞታ እንዲመለሱ ለማስቻል በተካሄደው የዳሰሳ ጥናት በቋሚና ተንቀሳቃሽ ቅርሶች ላይ ጉዳት መድረሱን ማረጋገጥ መቻሉን ገልጸዋል። ምክትል ዋና ዳይሬክተሩ አበባው አያሌው በሰሜን ጎንደርና ሰቆጣ አካባቢ በጸጥታ ችግር ምክንያት ቅርሶቹ ምን ደረጃ ላይ እንዳሉ ማወቅ ስላልተቻለ አደጋ የደረሰባቸው የቅርሶች ቁጥር ሊጨምር እንደሚችልም ጠቁመዋል። ከላሊበላ ጀምሮ የዕለት ተዕለት ስራቸውን ለመስራት የሚያዳግታቸው ደረጃ ላይ የደረሱ ቅርሶች እንዳሉና የጠፉትን ቅርሶችን ማስመለስና ከሀገር እንዳይወጡ ለማድረግ ከጉምሩክ ጋር በመተባበር እየተሰራበት ነው ሲሉም ምክትል ዳይሬክተሩ ተናግረዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ አቡነ ማትያስ ወደ አሜሪካ ተሸኙ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ማትያስ ለሕክምና ወደ አሜሪካ እንደሚያቀኑ መዘገቡ ይታወቃል። ፓትርያርኩ ለሕክምና ትላንት ምሽት ወደ አሜሪካ መሄዳቸውን የቤተ ክርስቲያኗ መገናኛ ብዙኃን በዘገባቸው ላይ አትተዋል። ፓትርያርኩ ለሕክምና ወደ ውጭ ሀገር የሄዱት ባሳለፍነው ሳምንት ለመገናኛ ብዙኃን በገለጹት መሰረት እንደሆነም ነው የተነገረው። ብፁዕ ቅዱስ አቡነ ማትያስ ከመሄዳቸው አስቀድሞ በሰጡት መግለጫ ላይ ከአንድ ወር ባልበለጠ ጊዜ ሕክምናቸውን አጠናቀው ወደ መንበራቸው እንደሚመለሱ በመግለጽ ብፁዓን ሊቃነ ጳጳሳት ስለ ሀገርና ስለ ወገን እየጸለዩ ኃላፊነታቸውን እየተወጡ እንዲቆዩ አደራ ማለታቸው ይታወሳል። ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ ዜና ላፍታ የመረጃ ሰዓታችን አሁንም እንደቀጠለ ነው። አሁን ደግሞ በዝርዝር ወደምንመለከታቸው ርዕሰ ጉዳዮች እናልፋለን። በደንቢዶሎ ብቻ 150 የሚጠጉ የፖለቲካ አመራሮች በኦነግ ሸኔ መገደላቸውን የቄለም ወለጋ ዞን አስታወቀም። በኦሮሚያ ክልል ቄለም ወለጋ ዞን ኦነግ ሸኔ በሚፈጽማቸው የግድያ ተግባራት በርካታ ንጹሐን ዜጎች በግፍ ሲገደሉ በደንቢዶሎ ብቻ 148 የሚጠጉ የፖለቲካ አመራሮች መገደላቸውን የቄለም ወለጋ ዞን አስተዳደር አስታውቋል። በተደጋጋሚ ጥቃቶችን ሲያደርስ በቆየው ኦነግ ሸኔ ቡድን ላይም የፌዴራልና የክልል የጸጥታ አካላት በወሰዱት የተቀናጀ እርምጃ አሁን ላይ ታጣቂ ቡድኑ እየተዳከመ መምጣቱን ነው ዞኑ ጨምሮ የገለጸው። ካሰኝ ይርጋ ዝርዝር አለው።
በኦሮሚያ ክልል የተለያዩ ዞኖች በንጹሐን ላይ ጥቃት በማድረስ የበርካቶችን ሕይወት የቀጠፈው ታጣቂውና በመንግስት አሸባሪ ተብሎ የተፈረጀው ኦነግ ሸኔ በሚፈጽማቸው ጥቃቶች በቄለም ወለጋ ዞን የሚገኙ የአማራ ብሔር ተወላጆች በከፍተኛ ስጋት ላይ ነን ማለታቸውን በትናንትናው ዕለት መዘገባችን አይዘነጋም። ይሁን እንጂ የኦሮሚያ ክልል ቄለም ወለጋ ዞን አስተዳደር የመንግስት የጸጥታ አካላት በቡድኑ ላይ በወሰዱት የተቀናጀ እርምጃ ቡድኑ በመዳከም ላይ ይገኛል ሲል ገልጿል። ከኢትዮጵያ ፕሬስ ድርጅት ጋር ቆይታ ያደረጉት የቄለም ወለጋ ዞን አስተዳዳሪ አቶ ገመቹ ጉርሜሳ በሀገር መከላከያ ሰራዊት፣ በፌዴራል ፖሊስ፣ በክልሉ ልዩ ኃይልና በሌሎች በአካባቢው የሚገኙ የጸጥታ አካላት በታጣቂው የሸኔ ቡድን ላይ በወሰዱት ቅንጅታዊ እርምጃ ቡድኑ እየተዳከመ መጥቷል ብለዋል። በቅርቡ በተለይም በቄለም ወለጋ ሀዋንገላን ወረዳ ላይ ያነጣጠረው ከፍተኛ ብሔር ተኮር ጥቃት በጸጥታ አካላቱ አማካኝነት ሊደርስ የነበረው ከፍተኛ ጉዳት ሊከሽፍ መቻሉን አስታውሰው፣ ከዚህ ጋር ተያይዞ በሺዎች የሚቆጠሩ በአካባቢው የሚገኙ ወገኖች በከፍተኛ ደረጃ መፈናቀላቸውን ዋና አስተዳዳሪው ተናግረዋል። የተፈናቀሉ የማህበረሰብ ክፍሎች የዞኑ አስተዳደር ከክልሉ ቡሳ ጎኖፋና ከመላው የአካባቢው ማህበረሰብ ጋር በመተባበር የተፈናቀሉ ወገኖችን ወደ ቀያቸው የመመለስና መልሶ የማቋቋም ተግባር መከናወኑን ዋና አስተዳዳሪው ጨምረው ገልጸዋል። በተጨማሪም በሽብር ቡድኑ ምክንያት የወደሙና የተዘረፉ ሀብቶችን በመንግስትና መንግስታዊ ካልሆኑ ተቋማት እንዲሁም ከአካባቢው ማህበረሰብ ጋር በመሆን የማቋቋም ስራ መከናወናቸውን ዋና አስተዳዳሪው አስታውቀዋል። በሽብር ቡድኑ ጥቃት የተፈናቀሉትን ወገኖች ወደ አካባቢው እንዲመለሱ በሚደረግበት ወቅት የደህንነት ስጋት እንዳይገባቸው የፌዴራል መንግስቱና የክልሉ የጸጥታ አካላት በአካባቢው ተመድበው እየሰሩ እንደሚገኙ ዋና አስተዳዳሪው ቢገልጹም፣ አባይ ቴሌቪዥን ያነጋገራቸው የቄለም ወለጋ ዞን ነዋሪዎች ግን አሁንም በከፍተኛ ስጋት ውስጥ እንደሚገኙ ተናግረዋል። ነዋሪዎቹ አክለውም በኦሮሚያ ክልል ቄለም ወለጋ ዞን መቻራ ከተማ አካባቢ ታጣቂ ኦነግ ሸኔ ከትናንት በፊት ረፋድ ሰዓት ጀምሮ ጥቃት በመክፈቱ የአማራ ብሔር ተወላጆች በከፍተኛ ስጋት ላይ መሆናቸውን ተናግረዋል። ቡድኑ ጥቃቱን ከትናንት በፊት ከጧቱ 4 ሰዓት አካባቢ የጀመረ ሲሆን የከባድ መሳሪያ ተኩስ ከፍቶ እንደዋለ ነዋሪዎቹ ጨምረው ተናግረዋል። ቡድኑ በደይ ወይም ቄቤተራና ሀሮ መቻራ በተሰኙ ሁለት የተለያዩ አቅጣጫዎች በከፈተው ጥቃት የመቻራ ከተማ ነዋሪዎች ስጋት ላይ እንደሆኑ ነው የአካባቢው ነዋሪዎች የገለጹት። መንደር 1፣ 2፣ 7፣ 8 እና 11 እንዲሁም 12 የሚኖሩ አማራዎች ከፍተኛ ስጋት ላይ ነን ብለዋል። የቄለም ወለጋ ዞን ዋና አስተዳዳሪ አቶ ገመቹ ጉርሜሳ በበኩላቸው ከመንግስት የጸጥታ አካላት ጎን ለጎን ማህበረሰቡ ጠላትን ፊት ለፊት እንዲፋለም፣ መረጃዎች እንዲሰጥና ባለማወቅ በሽብር ቡድኑ ውስጥ የተቀላቀሉ ልጆቹን እንዲመልስ የማድረግ ስራ በሰፊው እየተሰራ መሆኑን ገልጸዋል። አመራሮች እጃቸው አለበት ተብሎ የሚናፈሰው አሉባልታ ተጨባጭ አይደለም ያሉት ዋና አስተዳዳሪው፣ ለዚህም ማሳያ የሚሆነው ደግሞ በደምቢዶሎ ብቻ 148 የፖለቲካ አመራሮች መሰዋታቸውን ተናግረዋል። ከዚህም ባለፈ የማህበረሰቡን ደህንነት ለመጠበቅ የተሰማሩ በርካታ የጸጥታ አካላት የህይወት መስዋዕትነት እየከፈሉ እንደሚገኙ ነው ዋና አስተዳዳሪው ጨምረው የገለጹት።
የሶማሌ ክልል ልዩ ኃይል ከአልሸባብ ታጣቂዎች ጋር ውጊያ ማድረግ መቀጠሉ ተገለጸ። በሶማሌ ክልል ከፌርፌር ወረዳ ብዙም ሳይርቅ የሚገኘው ላስቁሩን በተባለ ስፍራ የልዩ ኃይል አባላት ከሶማሊያዊ እስላማዊ ቡድን ታጣቂዎች ጋር መዋጋት መቀጠላቸውን ነዋሪዎች አረጋግጠዋል። የሀገር መከላከያ ኃይል ስምሪትና ኃላፊ እንዲሁም ጊዜ የጸጥታ ኮማንድ ፖስት አስተባባሪ ሜጀር ጀኔራል ተስፋዬ አያሌው በበኩላቸው ሰራዊቱ የአልሸባብ ታጣቂዎችን በመምታት ተቆርጠው የቀሩ የሽብር ቡድን አባላት የማጽዳት እርምጃ እየወሰደ ነው ብለዋል። ዮሐንስ አበበ ተጨማሪ ዘገባ አለው።
የሶማሌ ክልል ልዩ ኃይል ወደ ኢትዮጵያ ግዛት ዘልቆ ከገቡ የአልሸባብ ታጣቂዎች ጋር ትናንት ሰኞ ዕለትም መዋጋታቸውን ነዋሪዎች ሲናገሩ የክልሉ መንግስትም ይህንን አረጋግጧል። ባሳለፍነው ሳምንት አጋማሽ ላይ የአልሸባብ ታጣቂዎች ከሶማሊዋ ባኩል ግዛት ተሻግረው ወደ ኢትዮጵያ በሶማሌ ክልል አፍዴር ዞን በመግባት ጥቃት ከፍተው እንደነበር ይታወሳል። ሰኞ ሐምሌ 18 2014 ዓ.ም ከሰዓት በኋላ በሶማሌ ክልል ፌርፌር ወረዳ ብዙም ሳይርቅ በሚገኘው ላስቆርን በተባለው ስፍራ የልዩ ኃይል አባላት ከሶማሌው እስላማዊ ቡድን ታጣቂዎች ጋር መዋጋታቸውን ነዋሪዎች ለቢቢሲ ሶማሌኛ ተናግረዋል። የሶማሌ ክልል መስተዳድር ሰኞ ምሽት ላይ እንዳስታወቀው የክልሉ ልዩ ኃይል ዳግም ድንበር አቋርጦ ለመግባት የሞከረውን አሸባሪውን የአልሸባብ ታጣቂ ቡድን ደመሰስን በማለት የተለያዩ የጦር መሳሪያዎችን መማረኩንም ገልጿል። የአልሸባብ ታጣቂዎች ከአጎራባች ሶማሌ ሄራን ግዛት ተነስተው ድንበር በማቋረጥ ኢትዮጵያ ሶማሌ ክልል ሸበሌ ዞን ፌርፌር ወረዳ ለመግባት እንደሞከሩና በልዩ ኃይሉ ኤርቁዱን በሚባል ቦታ ላይ በተደረገው ውጊያ መመታቱን አመላክቷል። ክልሉ እንዳለው በዚህ ውጊያ ከተገደሉት በተጨማሪ በርካቶች መማረካቸውን እንዲሁም የጦርና የመገናኛ መሳሪያዎች መያዛቸው ተነግሯል። የሶማሌ ክልል ልዩ ኃይል ባለፉት ቀናት በበርካታ መኪኖች የኢትዮጵያን ድንበር ተሻግረው ከገቡት የአልሸባብ አባላት ጋር ተዋግተው በርካታ የቡድኑ አባላት መገደላቸውን ገልጸው ነበር። ነዋሪዎቹ በልዩ ኃይሉና ድንበር ተሻግሮ በገባው ቡድን መካከል ትናንት በተደረገው ውጊያ ምክንያት የተኩስ ድምጽ ከአካባቢው ርቀት በሚገኙ ቦታዎች ጭምር ይሰማ እንደነበር የተናገሩ ሲሆን በዚህ ውጊያ ስለደረሰው ጉዳት ግን እስካሁን የታወቀ ነገር የለም። ከዚሁ ጋር በተያያዘ የሶማሌ ክልል እንዳስታወቀው ወደ ክልሉ ዘልቆ በገባው የአልሸባብ ቡድን ታጣቂዎች ላይ በሚካሄደው ዘመቻ ለመሳተፍ የሀገር መከላከያ ሰራዊት አባላት ወደ ክልሉ ተሰማርተዋል። የክልሉ ፕሬዝዳንት ሙስጠፌ መሐመድ ከድንበር ተሻግሮ የገባውን ቡድን ለመዋጋት የተሰማራውን የሀገር መከላከያ ሰራዊት መጎብኘታቸውም ተነግሯል። አልሸባብ ባለፈው ሳምንት የፈጸመውን ጥቃት ተከትሎ በርካታ የክልሉ ልዩ ኃይል አባላት መግደሉን ለሮይተርስ ዜና ወኪል ቢናገርም ነዋሪዎች ግን የቡድኑ አባላት በተለይ ሁልሁል በተባለው አካባቢ ከባድ ጉዳት እንደደረሰባቸው ገልጿል። ይህ በእንዲህ እንዳለ መከላከያ ሰራዊትም በአልሸባብ ታጣቂዎች ላይ እርምጃ እየወሰደ መሆኑን አስታውቋል። የሀገር መከላከያ ኃይል ስምሪት ኃላፊና ጊዜያዊ የጸጥታ ኮማንድ ፖስት አስተባባሪ ሜጀር ጀኔራል ተስፋዬ አያሌው በምስራቅ ኢትዮጵያ በኩል ሰርጎ ለመግባት የሞከረውን አልሸባብ በመደምሰስ ተቆርጠው የቀሩ የሽብር ቡድኑን አባላትን የማጽዳት እርምጃ እየተወሰደ ነው ብሏል። የኢትዮጵያ ጠላቶች በሰሜኑ የሀገሪቱ ክፍል በምስራቅ ኢትዮጵያ የተወሰደውን የሕግ ማስከበር እርምጃ ተከትሎ ሰላም የሰፈነ ሲመስላቸው ሰሞኑን በምስራቅ ኢትዮጵያ የማጥቃት ሙከራ አድርጓል ሲሉም ሜጀር ጀነራል ተስፋዬ ገልጸዋል።
ውድ ተመልካቾቻችን የሐምሌ 19 2014 የአባይ ቴሌቪዥን ዜና ላፍታ የመረጃ ሰዓታችን ይህን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት መልካም ጊዜ ይሆንላችሁ።